የአዲስ አበባ የወንዝ ዳርቻ ልማት ሲጠናቀቅ የከተማዋን ኢኮኖሚና የኑሮ ደረጃ ከፍ ያደርጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የሰላም ሚኒስቴር በየደረጃው ከሚገኙ የጸጥታ አካላት ጋር በቅርበትና በቅንጅት በመስራት በሀገሪቱ ውስጥ አንጻራዊ ሰላም ማስፈን መቻሉን አስታወቀ። በውጭ ሀገራት ከሚኖሩ ኢትዮጵያውያን በአካል አጀንዳ የማሰባሰቡ ስራ ዛሬ በደቡብ አፍሪካ ተጀምሯል። የአሜሪካው ፕሬዝደንት ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን በዩክሬን ጉዳይ ላይ በአካል ተገናኝተው ለመምከር መወሰናቸው ተሰምቷል። ጤና ይስጥልን ተመልካቾች፣ እንደምን ቆይታችኋል? ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የነሐሴ 3 ቅዳሜ 2017 ዓ.ም የቀን 7 ሰዓት ዜናችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ሀብታሙ ተክለስላሴ ዜናዎቹ ወደ እናንተ እያደረስኩኝ አብሬያችሁ ቆያለሁ። ቀደም ብሎ ባስተዋወቅናችሁ ጉዳዮች እንዲሁም በሌሎች ተጨማሪ ጉዳዮች ላይ እንግዶችን እንጋብዛለን። ቆይታ የሚያደርጉ እንግዶች አሉን። ከነዚያ መካከል ከጸጥታ አካላት ጋር በቅንጅት መስራትን በተመለከተ ተጨማሪ ማብራሪያ የሚሰጡን የሰላም ሚኒስትሩ መሐመድ ኢድሪስ ናቸው። ቆየት ብለን የምናገኛቸው ይሆናል። በሀገራዊ ምክክር በዲያስፖራ ማህበረሰብ አባላት ከዲያስፖራ ማህበረሰብ አባላት አጀንዳ የማሰባሰብ ስራ ዛሬ ተጀምሯል በደቡብ አፍሪካ። ዶክተር ዮናስ አዳዬ የኮሚሽኑ ኮሚሽነር ናቸው። እሳቸውንም እንዲሁ አግኝተን ተጨማሪ ማብራሪያ የሚሰጡን ነው የሚሆነው። ሪፖርተራችን ተመስገን ተስፋዬ ደግሞ ከወላይታ ሶዶ በትምህርት ቤቶች የተጀመረውን የወተት ምገባ ስራን ውጤታማነትን በተለይ በወላይታ ዞን ያለውን አጠቃላይ ሁኔታ በቀጥታ መስመራችን ላይ ተገኝቶ ሀሳብ የሚሰጠን ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዝግጁ ናችሁ? እና
የመኖርና ያለመኖር ጉዳይ አድርጌ ነው የማስበው።
ብርጭቆውን ባንኮኒው ላይ
መፈክራቸው ያለምንም ደም ይላል። እኛን ግን ይኸው ደም በደም አደረጉን።
ወፏ ኩስ ጣለችብሽ አለችኝ።
አንቺ ላይ
ይሄ ደግሞ
በእውነት አንድ ሰው አመስግን ብል ማንን ታመሰግናለህ?
እዚሁ እኛ ውስጥ ያለ ሰው አለ።
እዚህ ጋር ደግሞ ኩስኩስ ነው።
ኩስኩስ
እንዲህ ማግኘት ጀመረ ጌታቸው። አይ ካኘከውማ ዋጠው። አሪፍ ነበር አለ ሙዚቃው። አንድ ጥያቄ አለኝ።
16 ዓመት ንጉስ ቤት ነው የሰራው።
የግመል ወተት የግመል ስጋ ትዕግስት አይኖርም።
በጣም አሪፍ ልሸውዳችኋል። የኢትዮጵያን ሕዝብ
እሁድ ቤት እጅግ የተወደደው የመዝናኛ ፕሮግራማችን ነው። እየተከታተላችሁት እንደሆነ ተስፋ እናደርጋለን። እንግዲህ ነገም 8 ሰዓት ላይ የሚጠብቃችሁ ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። ወደ ዕለቱ ዋና ዋና ዜናዎች እናልፋለን። የአዲስ አበባ የወንዝ ዳርቻ ልማት ሲጠናቀቅ አካባቢያችንን ከመጠበቅ ባሻገር ለአዲስ አበባ ከተማ ደማቅና ዘላቂ የወንዝ ዳርቻዎችን በማስገኘት የተለያዩ ጥቅሞችን በተለይ ደግሞ የከተማዋን ኢኮኖሚ እንዲሁም የኑሮ ደረጃ ከፍ ያደርጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከብልጽግና ፓርቲ ምክር ቤት አባላት ጋር በመሆን የአዲስ አበባ የወንዝ ዳርቻ ልማት የስራ ሂደትን ተመልክተዋል። ጠቅላይ ሚኒስትሩ ይህንን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩ ጽሑፍ ጤናማ በሚገባ የተጠበቁ የወንዝ ዳርቻዎች የከባቢ ስርዓትን እንዲሁም የውሃ ጥራትን በመጠበቅ ብቻ ሳይሆን የማህበረሰብን የኑሮ ደህንነት የሚያሻሽሉና የከተሞችን ለፈተና አለመበገር የሚያጠናክሩ ደማቅ ህዝባዊ ስፍራዎችን ይፈጥራሉ ብለዋል። ይህ ስራ አሁን በተያዘው ምዕራፍ በአምስት ክፍለ ከተሞች የሚዘልቅና 21.5 ኪሎ ሜትር ርዝመት ያለው መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ፕሮጀክቱ በጥቂቱ የእግረኛ መንገዶች፣ የብስክሌት መንገድ፣ ህዝባዊ ፕላዛዎች፣ የመኪና ማቆሚያዎች፣ የህፃናት መጫወቻዎች፣ ሱቅና አምፊ ቲያትሮች የተካተቱበት እንደሆነ ጠቅላይ ሚኒስትሩ አያይዘው ገልጸዋል። ከዚህ ግዙፍ ስራ ዓላማዎች መካከልም የወንዞች ብክለትን ማስወገድ፣ የከተማዋን የጎርፍ ተጋላጭነት መቀነስ፣ ህዝባዊ መሰረተ ልማቶችን ማስፋፋት፣ የአረንጓዴ ስፍራዎችን ቁጥር መጨመርና የስራ ዕድል መፍጠር እንደሚገኙበትም አመላክቷል።
ጠቅላይ ሚኒስትሩ አክለውም ፕሮጀክቱ ሲጠናቀቅ አካባቢያችንን ከመጠበቅ ባሻገር ለአዲስ አበባ ደማቅና ዘላቂ የወንዝ ዳርቻዎችን በማስገኘት የከተማዋን የኢኮኖሚ እንዲሁም የኑሮ ሁኔታ ከፍ ያደርጋል ሲሉ ጠቅላይ ሚኒስትሩ አክለው ገልጸዋል። ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የብልጽግና ፓርቲ ከፍተኛ አመራሮች እንዲሁም የምክር ቤት አባላት የወንዝ ዳርቻውን ጎብኝተዋል። ይህንን በተመለከተ ተከታዩን ተንቀሳቃሽ ምስል ተከታትለን እንመለስ።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የአዲስ አበባ የኮሪደርና የወንዝ ዳር ልማቶች ደረጃውን የጠበቀ የክትመት ንጋት አብሳሪዎች ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው አስፍሯል። የአዲስ አበባ የኮሪደርና የወንዝ ዳር ልማቶች ለመዲናችን የታሪክ ምዕራፍ የከፈቱ ደረጃቸውን የጠበቀ የክትመት ንጋትና የማንሰራራት ዘመን አብሳሪዎች ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ደረጃቸውን የጠበቁ ከተሞች የሀገራት ስልጣኔ፣ የተፈጥሮ ሚዛን ጥበቃ፣ የሕዝቦች እሳቤ ከፍታ አድማስና አጠቃላይ የልማት እንቅስቃሴዎች የሚነበብባቸው ገጾች ናቸውም ብለዋል። አዲስ አበባ በልጆቿ ብርቱ ክንዶች እየለማችና እየደመቀች፣ በነዋሪዎቿ ትጋት እየፈካችና እየተዋበች በተግባር ስሟን እየሆነች ያለች ከተማ ናት ብለዋል ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ። የሀገራችንና የአፍሪካ የመዲናችን የውበት ብቻ ሳይሆን የቀልጣፋ አገልግሎት፣ የመዝናኛ ብቻ ሳይሆን የምቹ ኑሮ፣ ከዚህም ባለፈ አጠቃላይ የሀገራችን ፈጣን ልማት የሚቃኝባት የእድገታችን ማሳያ ናት ብለው ናት ያሉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ። አሁን ደግሞ በቀጥታ ወደ አዳማ እንሄዳለን። የሰላም ሚኒስቴር ከየደረጃው ከሚገኙ የጸጥታ አካላት ጋር በቅርበትና በቅንጅት በመስራት በሀገሪቱ አንጻራዊ ሰላም ማስፈን መቻሉን አስታውቋል። ይህንን የተገኘውን ሰላም ለማረጋገጥ በሚል የፌዴራልና የክልል ከፍተኛ የጸጥታ አመራሮች የተገኙበት የምክክር መድረክ በአዳማ ከተማ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሰላም ሚኒስትር የሆኑትን አቶ መሐመድ ኢድሪስን በቀጥታ መስመራችን ላይ አግኝተናቸዋል። እንደምን ዋሉ አቶ መሐመድ? እንግዲህ በዚህ ምክክር ላይ ሰላም በተመለከተ በስፋት እንደተነጋገራችሁ ቀደም ሲልም እያነሳን ነበር እና ከጸጥታ ተቋማት የስራ ኃላፊዎች ጋር በስፋት ተወያይታችኋልና እየተካሄደ ያለው ውይይት ዋና ዓላማው ምንድን ነው? ምንስ ይጠበቃል የሚለውን ቢነግሩን።
አመሰግናለሁ። እንደሚታወቀው ከቅርብ ጊዜ በፊት በሀገራችን በተለያዩ አካባቢዎች የሰላም መደፍረሶች ነበሩ። እነዚህ የሰላም መደፍረሶች በሕዝብ፣ በመንግስት በጋራ በተሰሩ ስራዎች በሀገራዊ ቅንጅትን እና ጥበብ የተሞላበት አመራር በመከናወኑ እንዲሁም ሰላምን ያስቀደመ እርምጃዎችን በመውሰድ የተደረጉ ስራዎች ዘርፈ ብዙ ስራዎች ምክንያት በሀገራችን አሁን አንጻራዊ ሰላም ሰፍኗል። በፊት ለእንቅስቃሴ አስቸጋሪ የነበሩ ቦታዎች ሁሉ አሁን ለልማት ምቹ ሁኔታ በሚሆኑበት ደረጃ ላይ ደርሰዋል። አሁን ይህን የሰፈነ አንጻራዊ ሰላም ማጽናት ያስፈልጋል። ይህም እንደዚሁ ሰላሙም በመጣበት መንገድ በመንግስት እና በህዝብ በተለይ ደግሞ የጸጥታ ተቋሙ ከህብረተሰብ ጋር በመቀናጀት በሚሰራቸው ስራዎች እና በፖለቲካ ዘርፉም የሰላምን ጥሪ መሰረት ተደርጎ ወደ ሰላምን ጥሪ የሚቀበሉ አካላትን ወደ መደበኛ ህይወት እንዲገቡ በማድረግ ቀጣይ ስራዎችን በመስራት ሰላምን ማጽናት ያስፈልጋል። ይህ ሰላም ማጽናት ለሀገራዊ ማንሰራራት መሰረትና አስፈላጊ በመሆኑ የዛሬው መድረክ ዋና ታይትሉም ዋና ርዕሱም ሰላምን ማጽናት ለሀገራዊ ማንሰራራት በሚል ከኢትዮጵያ ከሁሉም ክልሎች፣ ከሁለቱ የከተማ መስተዳድሮች እንዲሁም ወረድ ብሎ ከዚህ በፊት የጸጥታ መደፍረስ ከነበረባቸው ዞኖች ያሉ የተለያዩ አመራሮች አዳማ እንዲመጡ ተደርጎ ሀገራዊ የተሰሩ ስራዎችን በተሰሩ ስራዎች ላይ የተሰሩ መልካም ጥረቶችን እውቅና የመስጠትና በቀጣይ ደግሞ ሰላማችን ለማጽናት በምንሰራቸው ተቀናጅተን በምንሰራቸው ስራ ላይ ምክክር ለማድረግ ነው።
አቶ መሀመድ፣ ምናልባት እንግዲህ በመንግስት በኩል ለሰላም ያለውን ቁርጠኝነት በተደጋጋሚ እየተገለጸ እንደሆነ እንሰማለን። እንግዲህ በተለያየ መንገድ ደግሞ ለሀገሪቱ የጸጥታ መደፍረስ ምክንያት የሆኑ በሌላው ወገን ያሉ አካላት አሉና እነዚህ አካላት ምን ያህል ቁርጠኛ ሆነው ለዚህ ጥሪ ምላሽ መስጠት አለባቸው የሚለውንና ምናልባት በእናንተም በሚኒስቴር መስሪያ ቤቱ በኩል እየተሰሩ ያሉ ስራዎች ካሉ ጨምረው ቢነግሩን።
እንደሚታወቀው መንግስት በየትኛውም መድረክ እና በየትኛውም ጊዜ እና በየትኛውም ሁኔታ ለሰላም ቅድሚያ ይሰጣል። በተለያየ ሁኔታ ላይ በተሳሳተ መንገድ ገብተው የህብረተሰባችንን ሰላም እያወኩ ያሉ አካላት በየትኛውም ሁኔታ በየትኛውም ጊዜ ገብተው የሰላም ጥሪን ተቀብለው ሀገርን በጋራ እናልማ የሚል ጥሪ በተለያዩ መድረኮች ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በተደጋጋሚ ሲገለጽ ይስተዋላል። በክልሎችም ተመሳሳይ ነው። ከዚህ በፊት ይህን ጥሪ ተቀብለው በአስር ሺዎች የሚቆጠሩ በዚህ መስመር ላይ የነበሩ አካላት የሰላም ጥሪ ተቀብለው ገብተዋል። ብዙዎቹ ወደ መደበኛ ህይወት ተመልሰዋል። ይህም ለተገኘው አንጻራዊ ሰላም የራሱን አስተዋጽኦ አድርጓል። ከዚህ ውጪ ያፈነገጡ አካላትን ከህዝብና ከሚመለከታቸው አካላት ጋር በመቀናጀት ህግን የማስከበር ስራም በቀጣይነት በመሰራቱ አሁን ሀገራችን የተገኘው አንጻራዊ ሰላም ተገኝቷል። ይህ በዚህ ሂደት ውስጥ ሁሉም የህዝብ በዋናነት የመንግስትና የህዝብ ጥምረት ሁለቱም የሰላም ባለቤት በመሆናቸው የተገኘ ድል ነው። በተለያየ ደረጃ ላይ ያሉ የመንግስት አመራሮች፣ አጠቃላይ መንግስት ጉዳዩን በአንድ በኩል ችግሩን በመፍታት በሌላ በኩል ከድህነት ለመውጣት በተቀናጀ መልኩ እና ጥበብ በተሞላበት መልኩ መምራት በመቻሉ ቀጣይነት ተስፋን የሚያሳይ የሚጭር ውጤት እየተገኘ ይገኛል። የሰላም ሚኒስቴርም በተለይ በክልሎች መካከል እንደዚሁ ወሰን ማዕከል ተደርጎ የሚደረጉ አለመግባባቶች በሰላም እንዲፈቱ ወንድማማችነት እንዲጎለብት ዘርፈ ብዙ ስራ ተሰርቷል። ለዚህም በተለያዩ አካባቢዎች በተለይ በክልሎች መካከል በተፈጠረ በወሰን አካባቢ የነበሩ ግጭቶች ሰብአዊና ቁሳዊ ጉዳቶችን ከማድረስ እንዲወጡ ተደርጓል ማለት እንችላለን። በተረፈ ደግሞ ህዝብን የሰላምና የሰላም ጥረት አካል እንዲሆን የከበሩና የዳበሩ የግጭት አፈታት ስርዓቶቻችን በመጠቀም ሰላምን ለማጽናት እንደዚሁ ደግሞ ከኮንፍሊክቱ ጋር ተያይዞ የነበሩ ያለመግባባቶችን በዘላቂነት ለመፍታት በምንችልባቸው ጉዳዮች እንደዚሁም የሃይማኖት አባቶችንና የሃይማኖት ተቋማትን ለሰላም ዋነኛ instrument አድርገን በመጠቀም በተለያዩ አካባቢ ያሉትን የሰላም ጥረቶችን እንዲያግዙ በማድረግ ላይ እንገኛለን። በአጠቃላይ ግን እንደ ሀገር ተቀናጅተን እንደ ሀገር ተደምረን የተገኘ ውጤት ስለሆነ ወደፊትም የተሻለ ሰላምን ማጽናት የምንችለው እንዲሁ እንደ ሀገር ተቀናጅተን ሁሉም የሚጠበቅብንን ሕዝብን ማዕከል ያደረገ ስራ በመስራት እንደሆነ ነው ውይይት እያደረግን ያለ ነው።
ምክክሩን በተመለከተ በቀጥታ መስመራችን ላይ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። አቶ መሐመድ እድሪስ የሰላም ሚኒስቴር ሚኒስትር፣ መልካም ቀን እንዲሆንለት እንደሆንሎት እንመኛለን። ዜናዎቻችን እንደቀጠሉ ናቸው። በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአካል አጀንዳ የማሰባሰብ ስራ በደቡብ አፍሪካ ዛሬ ተጀምሯል። በደቡብ አፍሪካ ፕሪቶሪያ አምስት የሀገራዊ ምክክር ኮሚሽን ኮሚሽነሮች በተገኙበት አጀንዳ የማሰባሰብ ስራው ተጀምሯል። ኮሚሽኑ ከዚህ ቀደም በውጭ ሀገር ከሚኖሩ ኢትዮጵያውያን በበይነ መረብ አጀንዳ ሲያሰባስብ መቆየቱ የሚታወስ ነው። አሁን በአካል አጀንዳ ለማሰባሰብ ደቡብ አፍሪካ የሚገኘው የኮሚሽኑ ልዑክ በደቡብ አፍሪካ ከተለያዩ የማህበረሰብ ክፍሎች ከተወከሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እየተመካከረ ይገኛል። የምክክሩን ሂደት በተመለከተ ተጨማሪ መረጃዎችን ሊሰጡን የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ በቀጥታ መስመራችን ላይ ይገኛሉ። ዶክተር ከልብ እናመሰግናለን። በደቡብ አፍሪካ እየተካሄደ ያለው አጠቃላይ አጀንዳ ማሰባሰብ ሂደት ምን መልክ አለው? ምን እየተካሄደ ነው?
ሀብታሙ፣ በጣም አመሰግናለሁ። ለአንተም ለተመልካቾችም የከበረ ሰላምታ አቀርባለሁ። ከደቡብ አፍሪካ ፕሪቶሪያ እዚህ የገባነው 29 ሐምሌ 2017 ዓመተ ምህረት ነው። ከዚያ ጊዜ ጀምሮ ነው የአጀንዳ ማሰባሰቡ መንፈስ በተለይ ገና ወደ ዝርዝሩ ሳልገባ ወዲያውኑ ከምስጋና መጀመር በጣም አስፈላጊ ነው ብዬ አስባለሁ። እዚህ የደቡብ አፍሪካ የሚገኘው የኢትዮጵያ አምባሳደር ክቡር ደሊል ከድር እና የኢትዮጵያ ዲፕሎማቶች ያደረጉትን አቀባበል፣ ያደረጉትን የሀገር ስሜት እና የሀገር ፍቅር እጅግ እጅግ የሚያረካ መሆኑን እና ምናልባትም ለሚቀጥለው ስራዎቻችንም በር ከፋች ነው ብዬ እነሱንም በእናንተ ስም በሀገራዊ ምክክር ስም ላመስግን። ወደ ዋናው ስራችን ስንመለስ ከማክሰኞ ሐምሌ 29 ጀምሮ የተለያዩ ከዚህ በፊት ይህ ፕሪቶሪያ ሲባል መቼም በኢትዮጵያውያን በአጠቃላይ አእምሮ ውስጥ የሚሰማ አንድ ነገር አለ። እሱም በቅርቡ በ TPLF ወይም ህወሓትና ሀገራዊ አመራሩን በመምራት ላይ ከሚገኘው ፌዴራል መንግስት ጋር የነበረው ጦርነት የተቋጨው በስምምነት የተከናወነው እዚህ ፕሪቶሪያ ነው። እሱ ብቻ አይደለም። ደቡብ አፍሪካ ደግሞ በሀገራዊ ምክክር እጅግ በጣም የተካኑት ልምድ ያላቸው ሰዎች በመሆናቸው እነ ታቦ ኢምቤኪ ፋውንዴሽን ተገኝተን ከዚያም ኔልሰን ማንዴላ የአፍሪካ የቀድሞ አመራሮች እንደዚሁም ደግሞ ድላሚኒ ዙማ ታስታውሳላችሁ ይህንን ስም በአፍሪካ አንድነት ወይም በ African Union ውስጥ የሰብአዊ መብት ሲሰሩ የነበሩ እና በሀገራዊ ምክክር ከፍተኛ ድርሻ ሲያበረክቱ ከነበሩት እንደዚሁም ዶክተር ናላዲ ፓንዶ የፕሪቶሪያውን ስምምነት ካፈራረሙ ታላላቅ ሰዎች መካከል የቀድሞ የደቡብ አፍሪካ የውጭ ጉዳይ ሚኒስትር የነበሩትን በአካል አግኝተናቸው ስለ ስምምነቱም የስምምነቱን እንደምታ በሀገራዊ ምክክሩም ላይ ሊያሳርፍ የሚችለውን ነገር ማድረግ ስለሚገባን ነገር ሁሉ ከእነሱ ጋር ልምድ የቀሰምን ነበር የቆየ ነው። ሀብታሙ ቀደም ሲል እንዳልከው እንግዲህ ዛሬ ደግሞ officially በይፋ የተከፈተው የሀገራዊ ምክክር አጀንዳዎችን ማሰባሰብ እንደገና ደግሞ በኢትዮጵያ ደረጃ በፌደራል ደረጃ የሚከናወነው ሀገራዊ ምክክር ኮንፈረንስ ላይ የሚሳተፉ 10 ተወካዮችን እዚህ የምናስመርጥበት ከዚያም ደግሞ የምክክሩ ሂደት ዲሞክራሲያዊ መለማመድን በሀገራችን ዲሞክራሲን ባህል ለማድረግ ሰላምን በሰላማዊ መንገድ በውይይት ለመምጣት ማስቻልን በተግባር ለማየት ያደረግነውን official የሆነውን ስራችን ዛሬ ቅድም እንዳልከው በይፋ ተጀምሯል። ከ300 በላይ የሚሆኑ ሰዎች ያው ቅድም ቪዲዮዎችም ላይ ስታሳይ ነበረ። እዚህ እንዲያው ቦታው አልበቃ ብሏቸው እዚህ ግማሾቹ ቆሞ እዚህ አጠገብ የሚገኙ ሰዎች አሉ። በአጭሩ እጅግ በተሳካ ሁኔታ እጅግ በነቃ ተሳትፏቸውን በደቡብ አፍሪካ እያየን እንገኛለን። ሀብታሙ፣ ምናልባት ለአንተም ለተመልካችም ግልጽ እንዲሆን ይህ የመጀመሪያ በአካል በውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተገናኝተን ስለ ሀገራዊ ምክክር ያስረዳንበት፣ ሀገራዊ ምክክር አጀንዳ ያሰበሰብንበት እና እየሰበሰብን ያለንበት ያ ስለሆነ እንደ በር ከፋች ተደርጎ ነው የሚወሰደው። ስለዚህ በአጭሩ እጅግ የተሳካ ለዚህ ቅድም እንዳልኩት ብዙ ሰዎች እጃቸው አለ። በጣም መልካም ስራ የሰሩ ሰዎችን አሁንም በድጋሚ ማመስገን እንፈልጋለን።
ዶክተር፣ ምናልባት እንግዲህ በዚህ ምክክር ላይ ሁሉም አካላት እንዲሳተፉ ይጠበቃልና በአካል እያደረጋችሁት ያለው የመጀመሪያው ምክክር እንግዲህ አጀንዳ ማሰባሰብ ነው። በዚህ ውስጥ ሁሉም እንዲሳተፉ ይጠበቃልና ከአካታችነት አንጻር እንዴት ይገለጻል? አሁን እየተካሄደ ያለው በደቡብ አፍሪካ እናንተ እያካሄዳችሁ ያላችሁት የአጀንዳ ማሰባሰብ?
አካታችነትን በተመለከተ ሀብታሙ፣ እንደው ቀጥታ የሚያሰራጩ የእኛ ጋዜጠኞች እዚህ ቢኖሩ በጣም ጥሩ ነበር። የሚነሱ issue ዎች ወይም ጥያቄዎች ለአጀንዳ ግብአት የሚያገለግሉት በጣም ከተለያዩ አመለካከቶች የሚመነጩ መሆናቸውን እየታዘብን ነበረ። ቀጥታ ስርጭት ቢሆን ኖሮ እያንዳንዳቸው ምን እንደሚመስሉ ማየትም ይቻል ነበረ። ምናልባትም በማታው ክፍለ ጊዜ አጀንዳ አድርጋችሁ ካቀረባችሁ በስፋት የሚቀርቡ ይሆናሉ ብዬ አስባለሁ። እና አካታችነት ሁሌም ሀብታሙ እንደምንለው የሀሳብ የአመለካከት አካታችነት፣ የፖለቲካ ልዩነቶችን ሁሉ በአንድ ላይ ማስኬድ፣ እያንዳንዱ ኢትዮጵያዊ ምንም አይነት አመለካከት ይኑሩ ያ ሁሉ የሚካተትበት መሆኑ ስለሆነ ይሄንን በይፋ እያየን ያለ ነው። ኢትዮጵያ ተቃዋሚ ፖለቲካ ፓርቲ አመለካከቶችን እየሰማን ነው። የተለያዩ ሃይማኖት አመለካከቶችን እየሰማን ነው። የተለያዩ ሲቪል ማህበራት አመለካከቶችን እየሰማን ያለ ነው። እጅግ በርካታ ጥያቄዎች ተነስቶ አስተያየት የሰጠንባቸው እነሱም ከኛ ጋር እነዚህ ልብ ለልብ እየተመካከርን እንገኛለን እና በአጭሩ አካታችነትን በተግባር ያየንበት ነው ብዬ አፌን ሞልቼ መናገር እችላለሁ። ሀብታሙ።
የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ በቀጥታ መስመራችን ላይ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን እንዲሆንልዎት እንመኛለን። ከኢትዮጵያ ቴሌቪዥን በቀጥታ ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። እንቀጥላለን። በትምህርት ቤቶች የተጀመረው የወተት ምገባ ስራ ለትምህርት ቤት ውጤታማነት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ አጠናክሮ ለማስቀጠል እየሰራ መሆኑን የወላይታ ዞን ልማት ማህበር አስታውቋል። በአዲሱ የትምህርት ዘመን በ30 የትምህርት ቤቶች 8000 ህጻናትን ወተት ለመመገብ ዝግጅት እያደረገ መሆኑም ተጠቁሟል። የልማት ማህበሩ ስራውን ውጤታማ ለማድረግ በሚያግዙ አሰራሮች ላይ ከባለድርሻዎች ጋር ውይይት አድርገዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከወላይታ ሶዶ ባልደረባችን ተመስገን በቀጥታ መስመራችን ላይ ይገኛል። ተመስገን እንደምን ዋልክ? በዚህ ውይይት ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? የተያዘውን እቅድስ ለማሳካት ምን እየተሰራ ነው?
አመሰግናለሁ ሀብታሙ። በወላይታ ዞን ደረጃ በተለያዩ ትምህርት ቤቶች የህፃናት የወተት ምገባ መርሃ ግብር እየተካሄደ ነው የሚገኘው። በተለየ መልኩ የተስተካከለ የስርዓተ ምግብ ያገኙ ተማሪዎች በትምህርት ገበታ ላይ ውጤታማ መሆናቸውን መነሻ ማድረግ ነው። የወላይታ ልማት ማህበር ከዚህ ቀደም የተጀመሩ የትምህርት ቤት የልጆች የወተት ምገባ ፕሮግራምን አጠናክሮ ለማስቀጠል እየሰራ መሆኑን ያመላከተው ልማት ማህበሩ ይህንን ማስቀጠል በሚያስችሉ አሰራሮች ላይ ከተለያዩ ባለድርሻ አካላት፣ የሚዲያ አካላትን በተሳተፉበት ምክክር አካሂዷል። በዚህ ምክክር ላይ እንደተገለጸው በተለይም ተግባራዊ በተደረገባቸው ወላይታ ሶዶ ከተማን ጨምሮ ባሉ ትምህርት ቤቶች የትምህርት የመቀበል አቅማቸው ወተት ከሚያገኙና ከማያገኙ ልጆች ጋር በንጽጽር ስታይ እጅግ በጣም የተለያየ መሆኑን አመላክቷል። ይህንን ከግምት ውስጥ ባስገባ ሁኔታ ደግሞ በቀጣዩ ዓመት በ30 ትምህርት ቤቶች 8000 የሚሆኑ ተማሪዎችን ከረጂ ድርጅቶች ጋር በጋራ በመሆን ወተት አቅርቦ ለመመገብ ዝግጅት እየተደረገ መሆኑን የልማት ማህበሩ ዋና ስራ አስፈጻሚ አቶ አሰፋ እናና ገልጸዋል። በተጠናቀቀው የበጀት ዓመት ደግሞ ከ4200 በላይ ተማሪዎችን በዚህ ፕሮግራም ተደራሽ ማድረግ መቻሉንም አያይዘው ገልጸዋል። ይህ ስራ በትምህርት ቤቶች ተግባራዊ ሲደረግ የተመረጡ አራት መዋቅሮች አሉ፣ ወላይታ ሶዶን ጨምሮ። በእነኚህ መዋቅሮች ታዲያም በቀጣይ ጊዜያቶች በ2018 የትምህርት ዘመን የቅድመ ዝግጅት ስራዎች እየተሰሩ ናቸው። ይህንን ስራ ከወተት ምገባ ጋር የማስተሳሰሩ ተግባር ተጠናክሮ ሊቀጥል እንደሚገባ በዚህ የውይይት መድረክ ላይ የተሳተፉ አካላት አንስተዋል። ልማት ማህበሩም ቢሆን ይህንን የጀመረውን ስራ በተለይ ትምህርት ውጤታማነት ላይ ያለው አስተዋጽኦ ከፍ ያለ በመሆኑ አጠናክሮ ሊቀጥል ይገባል የሚሉ መሰረታዊ ነጥቦች ተነስተዋል። አጋር ድርጅቶች በዚህ ስራ ላይ ያላቸውን አበርክቶ አጠናክሮ እንዲያስቀጥሉ፣ ልማት ማህበሩ ከዚህ ቀደም በአገር አቀፍ ደረጃ ተሞክሮ የሆነ የሊቅ አዳሪ ትምህርት ቤቶችን ጨምሮ እያስተዳደረ መሆኑ ይታወቃልና ይህንን ተሞክሮ ወደ ቅድመ መደበኛ በማውረድ አጠናክሮ ለማስቀጠል የሚደረጉ ጥረቶች በባለድርሻዎች ተሳትፎ ተጠናክሮ ሊቀጥሉ እንደሚገባ በዚህ መድረክ ተመላክቷል። ሀብታሙ፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ሪፖርተራችን ተመስገን ተስፋዬ ከወላይታ ሶዶ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን። ዜናዎቻችን ቀጥለዋል። በኢትዮጵያ በተደጋጋሚ የመሬት መንቀጥቀጥ እየተከሰተ እንደሆነ ይነገራል። በኢትዮጵያ ደብረሲና አካባቢ በሬክተር ስኬል 4.6 magnitude ያለው የመሬት ንዝረት መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። አርብ ነሐሴ 2 ቀን 2017 ዓ.ም ከሌሊቱ 8 ሰዓት ከ18 ደቂቃ የተከሰተው የመሬት ንዝረት አምቦሳ፣ አዋሽ፣ ቆቦ እንዲሁም ሮቢት አካባቢዎች ላይ መሰማቱን ነው መረጃው ያመላክተው። በአዲስ አበባ አንዳንድ አካባቢዎችም ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው እየገለጹ ይገኛሉ። ቅዳሜ አመሻሽ ኢቲቪ ወደ ይዘት ብሎ ከጀመራቸው እጅግ አስደናቂ የዜና ሾዎች መካከል ነው። ዛሬ ምሽት እንግዲህ ቀደም ብሎ የተዋወቃችኋቸውን ጉዳዮች ጨምሮ ሌሎችንም ይዞ ይጠብቃችኋል። ከወዲሁ እንድትከታተሉት እንጋብዛለን። እንቀጥላለን።
የሌማት ትሩፋት መርሃ ግብር ይፋ ከተደረገ ወዲህ በእንስሳት ልማት ዘርፍ የነበሩ ማነቆዎች እየተቀረፉ ምርትና ምርታማነታቸውን እንዲያሳድጉ እድል መፍጠሩን በባህር ዳር ከተማ በዘርፉ የተሰማሩ አምራቾች ተናገሩ። ከተማ አስተዳደሩም ወደ ዘርፉ ለሚሰማሩ አምራቾች ምቹ ሁኔታዎችን እየፈጠረ መሆኑም ተገልጿል። ሳሙኤል ወርቃየሁ ተከታዩን ዘገባ ልከውልናል።
ለእንስሳት ልማት ዘርፉ ሰፊ ትኩረት በመስጠት እንደ ሀገር የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለመደገፍ እንዲሁም በሚመረቱ ምርቶች የገበያ ክፍተትን ለመሙላትና ዘርፉ ለስራ ዕድል ፈጠራ አስተዋጽኦ ያበረክት ዘንድ የተጀመረው የሌማት ትሩፋት መርሃ ግብር ብዙዎችን ወደ ስራው እንዲሰማሩ እያደረገ ይገኛል። ወጣት ማርታ ዘነም የባህር ዳር ከተማ ነዋሪ ናት። በዘርፉ መሰማራት ውጤታማ እንደሚያደርግ ሲነገር ስሰማ ወዲያውኑ መነሻ ገንዘብ በመበደር ወደ ዶሮ እርባታ ገባው ትላለች። ስለ ውጤታማነቷም እንዲህ ገልጻለች።
300 ሺህ የተበደርኩት ብሩን እንደተበደርኩ ወደ ስራ ገባሁ። እስካሁን በጣም አሪፍ ስራ እየሰራሁ ነው። ተቀይሬበታለሁ። አሁን ካሉት ዶሮዎች በላይ ቢያንስ እንኳን በአራት እጥፍ እሰራለሁ ብዬ አስባለሁ።
ከዚህ በፊት ግብርና በገጠሩ የሀገሪቱ ክፍል እንጂ በከተሞች ብዙም አልተለመደም የሚሉት ደግሞ በከተማ የሌማት ትሩፋት መርሃ ግብር ባካተታቸው በተለያዩ ዘርፎች የተሰማሩ አምራቾች ናቸው። የሌማት ትሩፋት መርሃ ግብር ከተጀመረ ወዲህ ግን በከተሞች ግብርና እየተስፋፋ መጥቷል ይላሉ። መርሃ ግብሩ በዘርፉ ሲስተዋሉ የነበሩ ማነቆችን በመፍታቱ ረገድም ጉልህ ሚና መጫወቱን ገልጸዋል።
አሁን ምን ተጀምሯን ከከተማ ላይ በትንሽዬ ቦታ ብዙ ነገሮችን መስራት ተችሏል። አሁን እኔ ለምሳሌ አትክልት፣ ፍራፍሬ፣ ዶሮ፣ እንቁላል ወዘተ የመሳሰሉትን ለቤተሰቤ የምግብ ዋስትና ችያለሁ። እንዲሁም ደግሞ ከአካባቢ የምችለውን የምግብ ዋስትና አቅርቦት እያደረግኩ ነው ያለ እና የሌማት ትሩፋቱ አሁን እኛ ስንሰራ ችግር ነበረ። ከክፍለ ከተማ ከቀበሌ አትስራ የሚባሉ ነገሮች አሉ። አሁን ግን ይህ መነቃቃት ስለመጣ ያን ያህል ብዙ ሙሉ በሙሉ ተቀርፏን ባንልም ያን ያህልም የከፋ ነገር የለም። በመረዳት ላይ እኛም የው ስራችን በአግባቡ እንድንሰራ እየሆነ ነው።
እኛ ባሳ ማቀነባበር ነው እንረከባለን። ያን ፍሌቶ አውጥተን ለ customer እናስተላልፋለን። ለሆቴል ለዛ ወደ አዲስ አበባ ለመሄድ ነው የምንልከው። የኛ ስራችን ማለት ስራ ከፊትም በይበልጥ እንሰራ ነበር፣ ግን ከሰው ጋር አሁን መታወቃችን አሳ እንዴት በጥራት መቅረቡን በባህላዊ እንትተን በዘመናዊ እየሰራን አሁን ተገንብቶልን ነው እየሰራን ያለን።
13 የመሸጫ የማከፋፈያ ሱቆች አሉን። ለማህበረሰቡ ነው ወተቱ የምናከፋፍለው። ከዚህ በፊት የህብረት ስራ ማህበራትን ትክክለው የሚያዩቸው የሚመለከተው አካል አልነበረም። ድጋፍ ሰጪ ባለሙያም በቅጡ አልነበረም። አሁን ያ ነገር ከመጣ ወዲህ እያንዳንዱ ሙያተኛ በየጊዜው እየመጣ ይጎበኘናል። የህብረት ስራ ማህበራት በየጊዜው ኦዲት ያደርጉናል። ስለዚህ የተሻለ ነገር አለ ብዬ ነው የማስበው እንደኔ።
በከተማ አስተዳደሩ ወደ ዘርፉ ለሚቀላቀሉ አምራቾች ምቹ ሁኔታዎች እየተፈጠሩ ነው ያሉት ደግሞ የባህር ዳር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት መምሪያ ኃላፊ ውለታው አዳነ ናቸው።
ሌማት ትሩፋት እንግዲህ የምግብ ዋስትናን በማረጋገጥ፣ ራስን በመቻል፣ አምራችና ተጠቃሚውን በማገናኘት እና በትንሽ ቦታ ከፍተኛ ምርት በማምረት ራስን በመቻልና ገበያውን በማረጋጋት ረገድ ከፍተኛ ምርት እየተመረተ ነው ያለው። ከፍተኛ ትኩረት ነው እየተሰጠ ያለው። እንደ ከተማችን ምርቱን ለመሸጥ ደግሞ በስድስቱም ክፍለ ከተማ አራት ትልልቅ የማህበር ቢሮዎች ተገንብተዋል። ወደ 32 ደግሞ ምርቱን የምንሸጥበት በስድስቱም ክፍለ ከተማ 32 ሱቆች ተዘጋጅተው ምርቱ ለተጠቃሚው እንዲደርስ ከፍተኛ ስራ እየሰራ ነው ያለው የከተማ አስተዳደሩ።
ወጣቱ ይህን እድል ተጠቅሞ በስራው በመሰማራት ተጠቃሚ እንዲሆንም አምራቾች ይመክራሉ።
ወጣቱ እስካሁን ድረስ አሁን ይሄ የግብርና ዘርፍ ስራ አድካሚ ነው። ውጤቱ ግን በጣም የሚያረካ፣ አእምሮህን የሚያድስ፣ የምታገኘው ሳንቲም ብቻ ሳይሆን የስራው ውጤት ራስክን የሚያረካ ነገር ነውና ወጣቱም ደግሞ አሁን በቃ ጥሩ ውጤት የሚያመጣ ዘርፍ መሆኑን ተረድቶ ወደ ዘርፉ በጥልቀት እንዲገባ በዚሁ አጋጣሚ ለመናገር እወዳለሁ።
ከተማ አስተዳደሩ በዘርፉ የሚስተዋሉ ማነቆዎችን በመፍታት ለዘርፉ ውጤታማነት ጥረቱን አጠናክሮ እንደሚቀጥልም ተጠቁሟል።
ዜናዎቻችን እንደቀጠሉ ናቸው። የዘመን ባንክ አመራሮችና ሰራተኞች አረንጓዴ አሻራቸውን አኑረዋል። የባንኩ አመራሮች የሆኑት ብሩክ አሰፋና ኤልያስ ክንፈ ገብርኤል ከ2015 ጀምሮ በቦሌ ለሚ ኢንዱስትሪያል ፓርክ በተሰጣቸው ቦታ አረንጓዴ አሻራቸውን እያሳረፉ መሆኑን ገልጸው በዚህ ሀገራዊ እንቅስቃሴ ተሳታፊ መሆናቸው እንዳስደስታቸው ተናግረዋል።
የዘመን ባንክ team እንግዲህ ችግኝ ስንተክል ይሄ አራተኛው አምስተኛችን ሊሆን ይችላል። እዚህ ቦታ ላይ በተደጋጋሚ እየተከልን ነው። ከዚህ በፊትም እንጦጦ አካባቢ እንተክል ነበረ። ወደዚህ ከመጣም በኋላ ግን አንድ አራተኛችን ነውና እየተከልን ያለ ነው። ያው በዚህ ትልቅ መርሃ ግብር እንደ ሀገር የወሰን ነው ችግኝ ተከላ ላይ በመሳተፋችን እጅግ ደስተኞች ነን።
ይህ ፕሮግራሙ ከተጀመረ ጀምሮ በሀገር አቀፍ ደረጃ የዚህ Greener Legacy መርሃ ግብር ተሳታፊዎች ነን። ስለዚህ ቀደም ሲል ያው እንጦጦ እና ሌሎች ከከተማዋ ዳርቻዎች ያሉ ቦታዎች ላይ ስንሳተፍ ቆይተናል። እዚህ ደግሞ ከ2015 ጀምሮ ይህንን ቦታ ያው ለእኛ ተከልሎ ተሰጥቶን በተደጋጋሚ በየአመቱ እየመጣን እዚህ ፕሮግራም ላይ እየተሳተፍን ያለ ነው።
የትምህርት ቤት ቁሳቁስ ዋጋ ከጊዜ ወደ ጊዜ እንዲሁም በየዓመቱ ልዩነት ሲያሳይ ይስተዋላል። ሪፖርተራችን ሳራ ሳህለስላሴ ከኬጂ እንዲሁም ከፍ እስካሉ ተማሪዎች ድረስ የሚጠቀሙባቸውን ቁሳቁሶች በመርካቶ ተገኝታ ዋጋቸውን ቅኝት አድርጋ ነበረ። ለመሆኑ ነጋዴዎቹ የቁሳቁሶችን ዋጋ አስመልክተው ምን አሉ? የሳራ ሳህለስላሴን ዘገባ አብረን እንከታተል።
ተመልካቾቻችን በመርካቶ ተገኝተናል። የመገኘታችን ዋናው ምክንያት ደግሞ ያለንበት ክረምት ወቅት ነው። በርካታ ወላጆች ደግሞ በዚህ ወቅት ለሚቀጥለው ዓመት ለመስከረም የትምህርት ቤት ቁሳቁሶችን ለልጆቻችን የምንገዛበት ወቅት ነው ማለት ነው። ለምሳሌ ከደብተር እስከ ቦርሳ ያሉት ቁሳቁሶች በምን ያህል ዋጋ ይሸጣሉ የሚለውንም ተዘዋዙረን ነጋዴዎችን ጠይቀናል። እነዚህ ነጋዴዎችም የሀገር ውስጥና የውጭ ወላጆች ለይተው በምን መልኩ መግዛት አለባቸው የሚለውንም ምክር ለግሰዋል ማለት ነው። እንደነሱ እንደ ነጋዴዎቹ ጥቆማም አብዛኞቹ ቁሳቁሶች አንደኛና ሁለተኛ ደረጃ ያላቸው ናቸው። ደብተሩን ብንወስድ ከ44 ብር እስከ 50 ብር ይገኛል። ነገር ግን አንደኛና ሁለተኛ የሚል ደረጃም አላቸው። ሌላው ደግሞ እንደ እስክሪብቶ ብንወስድ ከ15 እስከ 30 ይገኛል። ለመቅረጫ ከ10 ብር እስከ 30 እንደየጥራታቸው እንግዲህ ይገኛሉ ማለት ነው። ወደ ምሳቃ ስንመጣ ደግሞ ለምሳሌ የኬጂ ተማሪዎች ምሳቃ ከ900 እስከ 3500 የሚገኝ መሆኑን ተገንዝበናል። እነዚህ ምሳቃዎች ግን የሀገር ውስጥና የውጭ የሚል ልየታም አላቸው ማለት ነው። ሌላው የኬጂ ተማሪዎች ቦርሳን ብንመለከት ከ900 እስከ 1500 ይገኛል ብለውኛል። ከዚህ ባሻገር ግን ከፍ ላሉ ተማሪዎች ደግሞ ከ2000 እስከ 2500 የደብተር ቦርሳ ይገኛል። ስለዚህ ወላጆች እነዚህን ቁሳቁሶች ሲገዙ ጥንቃቄ ማድረግ እንዳለባቸው፣ የጥራት ሁኔታውን አጣርተው መግዛት እንዳለባቸው ከነጋዴዎቹ ለመገንዘብ ችያለሁ። ከዚህ ባሻገር ግን ከዚህ በኋላም የተለያዩ ቁሳቁሶች ከውጭ የሚገቡበት ጊዜና ዋጋቸውም ከጊዜ ወደ ጊዜ የሚቀያየርበት፣ ዛሬ የነገርናችሁ ዋጋ ነገ እንደዛ ላይሆን ይችላል፣ የሚቀያየርበት ሁኔታ አለ። ነገር ግን እየጨመረ ሊሄድ እንደሚችልም ነጋዴዎቹ ጠቁመውናል ማለት ነው።
በመጨረሻም ከውጭ ትራምፕና ፑቲን በዩክሬን ጉዳይ ላይ በአካል ተገናኝተው ለመምከር መወሰናቸው ተሰምቷል። በሚቀጥለው ሳምንት አርብ በአላስካ ፊት ለፊት ተገናኝተው ለመነጋገር የወሰኑት የአሜሪካው ፕሬዚደንት ዶናልድ ትራምፕና የሩሲያ አቻቸው ፕሬዚደንት ቭላዲሚር ፑቲን የዩክሬን ጦርነት የሚቋጭበት ሁኔታ ላይ ይወያያሉ ተብሎም ይጠበቃል። ትራምፕ የቀጠሮ ቀኑን በማህበራዊ ሚዲያቸው ይፋ ያደረጉ ሲሆን ሩሲያም በቃል አቀባዩ በኩል ማረጋገጫ ሰጥታለች። ጉዳዩ የሚመለከታቸው የዩክሬኑ ፕሬዚደንት ዜለንስኪ የማይታደሙበት ይህ ውይይት ፑቲን ከ10 ዓመት በኋላ ወደ አሜሪካ አቅንተው የሚደረግ ነው ተብሏል። ይሁንና ዜለንስኪ ዩክሬን ያልታደመችበት ውይይትና የሰላም ድርድር ስኬታማ ሊሆን እንደማይችል ነው በመግለጽ ላይ ያሉት። ለሰላም ሲባል ዩክሬን አሳልፋ የምትሰጠው መሬት እንደማይኖርም በማስጠንቀቅ ላይ መሆናቸውን መገናኛ ብዙኃን ዘግበዋል። ተመልካቾች፣ 7 ሰዓት ሲል የጀመረውና በርካታ ጉዳዮች ወደ እናንተ ያደረሰው ከኢትዮጵያ ቴሌቪዥን የቀን ዜናችን የተከታተላችሁትን ይመስል ነበር። ሀብታሙ ተክለስላሴ ዜናዎቹን እየመራው ወደ እናንተ እያደረስኩ አብሬያችሁ ቆይቻለሁ። ስለነበረን ጊዜ ስለተከታተላችሁን እናመሰግናለን። መልካም የእረፍት ቀን እንዲሆንላችሁ በያላችሁበት እንመኛለን።